ትሻገራላችሁ። ስራ ስላለባችሁ ነው የምትሻገሩት። መሻገር ጥሩ ነው ተብሎ ተነስቶ አይኬድም። ወዴት ነው የሚሄደው? ለምንድን ነው የሚሄደው? መቼ ነው የሚሄደው? የሚል ጥያቄ ይጠየቃል። መሻገራችሁ ባይቀርም ግን በብዙ ፕሮግራም ነው ከጌታ ጋር የምትሻገሩት። መሻገር በጣም ትልቅ ክብር ነው ከጌታ ጋር። እግዚአብሔር በየትኛውም የህይወታችሁ ክፍል አሳልፎ አይሰጣችሁ። ለመናፍስቱም፣ ለ natural ለሆነውም፣ ለየትኛውም ለክፉ ሰዎች እግዚአብሔር አሳልፎ አይሰጣችሁም። የበረታችሁ የበረታችሁ ጊዜ አድኗችሁ፣ የደከማችሁ የደከማችሁ ጊዜ አሳልፎ አይሰጥም። እንደዚህ አይነት አምላክ የለንም። እንደዚህ አይነት አምላክም አንከተልም። በየትኛውም አጋጣሚ እናንተ የጌታ ናችሁ። እናንተ እንዴት አታምኑም ብሎ እነሱን ባህር ውስጥ ከቶ ብቻውን አልሄደም። አለማመናቸውን አልፎ አድኗቸው ስራው ቀጥሏል። ድካማችሁን አልፎ ጌታ ይሰራል። ስለ ደከም መንገድ ላይ እየጣለ ቢሄድ ማንም ከጌታ ጋር አብሮ አይሄድም። ማንም የትኛውም የህይወት quality እግዚአብሔር ልጁን ኢየሱስን እያየ እንጂ የትኛውም የህይወት quality በእግዚአብሔር ፊት አቅም የለውም። አላመኑም፣ አድኗቸው ስራው ቀጠለ። ሮጦ የማያመልጡበት እጅ ያረገችው የማይሉበት ነገር ይመቸዋል። ብቻውን አድኖ እየተጠራ መኖር ይፈልጋል። የላችሁበትም ሊላቸው ይፈልጋል። እኔ ብቻ ነኝ ይላቸዋል። Cross ላይ ብቻ ሳይሆን ማንኛውም የህይወት ክፍል ላይ ብቻዬን ነው ማድንህ ማለት ነው። ድነት እዛ salvation ኑ ላይ ብቻ ሳይሆን እያንዳንዱ የህይወት ክፍል ላይ እሱ ብቻ ነው የሚታደግህ። እሱ ብቻ ነው ጣልቃ እየገባ እየተናጠቀ የሚያሳልፍህ። Normal ነው። ከጌታ ጋር ስትሄዱ ማዕበል ከሌለ check ማድረግ ያለብህ ጌታ አለ ወይ ብለን፣ ማዕበል ካለ ግን ከጌታ ጋር ከሆንክ ነገሩ ቀላል አይደለም። እነሱ brother normal ውሃ ነው ያሰቃያቸው፣ እኛ የህይወት ማዕበል ሁሉ አለ። ካሻገረ፣ በህይወት ላይ ተአምር ካደረገ፣ እግዚአብሔር በተለያየ ነገር ከባረከና ከጎበኘ፣ በውስጥም በውጪም እግዚአብሔር ጸጋ ካበዛልህ፣ አንተ ጸጋ በዝቶልህ secured ሆነህ በጣም እየዘመርክ ደስ እያለህ እንድትኖር ብቻ አይደለም። እንደዚህ አይነት ፕሮግራም የለውም እግዚአብሔር። አንተ ላይ ያፈሰሰው ነገር ጎረቤት ያለው ሰው ያድነዋል። አንቺ ላይ የመጣው ነገር አካባቢሽ ላይ ያሉ ሰዎችን ወደ እግዚአብሔር መንግስት ይቀላቅላል። ኢንቨስትመንቱ ለሌሎች ነው። እኔማ የዘላለም ሕይወት እኮ አግኝቻለሁ። ዛሬ ባንቀላፋ እኮ ክብር ነው ለኔ። የቀረውት ለምንድን ነው? ይሄን ሁሉ ጸጋ የሚያፈሰው ለምንድን ነው? ለምንድን ነው እያመጣ በመንፈስ የሚሞላኝ? ስራ አለብኝ። የሚጠቀለል ብዙ ትውልድ አለ፣ ጨለማ ውስጥ ያለ። በተለይ በዚህ ጊዜ church መንቃት አለብን። ቅዱሳን እንንቃ። ከመቼውም ጊዜ በላይ እጃችሁ ላይ የያዛችሁትን ወንጌል ስበኩት። ይበዛል። ብዙ ሰው ወደ እግዚአብሔር መንግስት የሚመጣበት ጊዜ አሁን ይሄ ነው።